የኮሮና ወረርሽኝ የሀገራትን ኢኮኖሚ የተገዳደረ፣ የቱሪዝም ዘርፉን የጎዳ ወረርሽኝ መሆኑን የቱሪዝም ሚኒስቴር ገልጿል። የጤና እክል በሆነው ኮቪድ-19 ወረርሽኝ ሳቢያ የጉዞ ክልከላዎች በመተላለፋቸው የቱሪዝም ዘርፉ ላይና በቱሪዝም የሚተዳደሩ ዜጎች ላይ ከፍተኛ የገቢ መጠን ጉዳት ማድረሱን ነው ሚኒስቴሩ ያስታወቀው። ሌላኛው ተግዳሮት ሽብርተኛው ህወሓት በኢትዮጵያ ላይ የከፈተውን ጦርነት ተከትሎ ወደ ሀገር ቤት በሚገቡ ጎብኚዎች ላይ እክል ፈጥሮ እንደቆየ የገለጸው የቱሪዝም ሚኒስቴር በቱሪዝም መስህቦች ላይ ጉዳት እንደደረሰም ጠቅሷል።
በሰላም እጦት ወደ ሀገር ውስጥ የቱሪስት ፍሰት አለመኖሩ ብቻ ሳይሆን የተለያዩ አገልግሎት ሰጪ የቱሪስት አገልግሎት ሰጪ ተቋማት ላይ ከፍተኛ ውድመት፣ ከፍተኛ ዝርፊያ በመፈጸሙ ከፍተኛ ጉዳት ደርሷል። የተለያዩ የቱሪስት መዳረሻዎቻችን በተለያየ ጉዳት መጠን ጉዳት አስተናግደዋል።
ሆኖም የቱሪዝም ዘርፉን ብሎም የሀገርን ኢኮኖሚ ለማነቃቃት የተለያዩ ስራዎች በሚኒስቴር መስሪያ ቤቱ እየተከወነ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ወደ ሀገር ቤት ግቡ ጥሪን ተከትሎ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት መግባት ቀጥለዋል። የዲያስፖራው ማህበረሰብ ለገና በዓል በደማቅ ሁኔታ ያከብር ዘንድ ከጥር 1 እስከ 6 የቱሪዝም ምርት የሚተዋወቁበት፣ የኢንቨስትመንት አማራጮች የሚቃኙበት ሁነት መዘጋጀቱን ለመገናኛ ብዙኃን በተሰጠው መግለጫ ተነስቷል።
የገና በዓል ዝግጅት በላሊበላ አለ። እንዲሁም ደግሞ የተለያየ የቱሪስት ምርቶች፣ የተለያዩ ፕሮግራሞች የሚደረጉባቸው ከጥር 1 እስከ ጥር 6 የቱሪዝም ምርቶች ብቻ ሳይሆኑ የሀገራችን የኤክስፖርት ምርቶች፣ የተለያዩ ክልሎች ያላቸውን የቱሪስት መስህቦች የሚያስተዋውቁበት እንዲሁም ደግሞ ያላቸውን ኢንቨስትመንት አማራጮች የሚያስተዋውቁባቸው መድረኮችም ይኖራሉ።
የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ እንዳሉትም ዲያስፖራው አመቺ ቦታ ላይ ሄዶ በዓሉን እንዲያከብር፣ የክልል ከተሞችንም እንዲጎበኝ ጥሪ አቅርበዋል። ከጥር 4 እስከ 7 ክልሎች ያላቸውን ባህል፣ እሴት እንዲሁም ልዩ ሀብት የሚያሳዩበት ሁነት ላይም እንዲሳተፉ ጥሪ አቅርበዋል። የቱሪዝም ሚኒስቴር መስሪያ ቤት ከአማራ ክልል ባህልና ቱሪዝም ቢሮ ጋር በመተባበር ገናን በላሊበላ፣ ጥምቀትን በጎንደር በደማቅ ሁኔታ ለማክበር መዘጋጀታቸውንም አስታውቀዋል።
ከዚህ በተጨማሪ ክልሎችም ያላቸውን መስህቦች፣ ያላቸውን የኢንቨስትመንት አማራጮች የመሳሰሉትን፣ ያላቸውን የባህል ፌስቲቫሎች እንዲሁም የተለያዩ አቀባበል ፕሮግራሞችን ከጥር 4 እስከ ጥር 7 ያደርጋሉ። በእነዚህም እንግዲህ ሁሉንም የሀገራችን ከተሞች በተለያዩ አቅጣጫዎች የተለያዩ ክልሎችንም የሚዳስስ መርሃ ግብሮች ይኖራሉ ማለት ነው።
በሽብርተኛው ህወሓት የወደሙ መሰረተ ልማቶችን በመጠገን ለጎብኚዎች ምቹ ሁኔታን የመፍጠር ተግባር ተጠናክሮ መቀጠሉን የተገለጸ ሲሆን፣ የጠቅላይ ሚኒስትር አብይ አህመድ ጥሪን ተከትሎ ወደ ሀገር ቤት የገቡ ዲያስፖራ ማህበረሰብ አባላት በወረራው ከተጎዱ ወገኖች ጎን በመሆን በተለያዩ ድጋፎች እያስመሰከሩ ነው።